ሰላም፣ እንደምን ሰንብታችኋል? የተከበራችሁ የአሃዝ ቤተሰቦቻችን፣ የያዝነው 2013 ዓመተ ምህረት ልክ እንደ አምናው ሁሉ ለኦርቶዶክስ እምነት ተከታዮች በበጎ ዜና አልተጀመረም። ዜጎች በእምነታቸውና በብሔራቸው ምክንያት ብቻ እጅግ ዘግናኝ በሆነ መልኩ የፖለቲካን ዓላማ ለማሳካት እየተገደሉ ይገኛሉ። ከ2012 ዓመተ ምህረት ጳጉሜ ወር አንስቶ በቤንሻንጉል ጉሙዝ ክልል ቡለንትና ወንበራ ወረዳዎች የታጠቁ ኃይሎች በተጠና መልኩ በነዋሪዎች ላይ ጥቃት እየፈጸሙ እንደሆነ የአካባቢው ነዋሪዎች ለተለያዩ መገናኛ ብዙሃን ገልጸዋል። በቤንሻንጉል ማንዱራ፣ ዳንጉር፣ ጉባ፣ ቡለንና ድባጢን በተባሉ ወረዳዎች ላይ በተፈጸመው ጥቃትም በደንብ ሲጣራ ሊጨምር ቢችልም ከ80 በላይ ክርስቲያኖች እጅግ ከሰብአዊነት በወጣ መልኩ የተገደሉ ሲሆን አንድ ቤተክርስቲያን ተቃጥሎ 52 አብያተ ክርስቲያናት ተዘግተዋል። ከዚህ በተጨማሪ አራት አብያተ ክርስቲያናት ለዘረፋ መዳረጋቸውን ሐመረ ኖህ ዘግቧል። ማህበረ ቅዱሳንም በማህበራዊ ድረገጹ እንዳሰፈረው ከሆነ በማንዱራ ወረዳ 16፣ በድባጢ ወረዳ 7፣ በወንበራ 5፣ በዳንጉር 15፣ በጉባ 7 እና በቡለን 1 በድምሩ 52 አብያተ ክርስቲያናት መዘጋታቸውን፣ በአንድ ቤተክርስቲያን ላይ የቃጠሎ፣ በአራት አብያተ ክርስቲያናት ላይ ደግሞ የዘረፋ ሙከራ መደረጉንና ከአምስት ወረዳዎች ከ6000 በላይ ክርስቲያኖች ቀያቸውን ለቀው መሰደዳቸውን ገልጠዋል። የወረዳዎቹ ነዋሪዎች እንደገለጹት ከሆነ የተፈጠረው ችግር ብሔር ተኮር ቢመስልም ቤተክርስቲያንን ወደ መዝረፍ፣ ኦርቶዶክሳውያንን ማህተብ ወደ ማስበጠስ፣ የክርስቲያኑ ቤት እየገቡ ቅዱሳት ስዕላትን ወደ መቅደድ መሸጋገሩን ተናግረዋል። አያይዘውም ጥቃት አድራሾቹ በሚገባ ሰልጥነው በትጥቅ የተደራጁ መሆናቸውን የተናገሩት አማኞቹ ኦርቶዶክሳውያን በብዛት የሚኖሩባቸውን አካባቢዎች እየመረጡ ማጥቃታቸውን ገልጠዋል። በዚህም እጅግ ቁጥራቸው ብዙ የሆኑ ሰዎች መፈናቀላቸውንና የተፈናቀሉ ክርስቲያኖች ንብረት በመዘረፉ ለረሃብ፣ ለሰቆቃና ለሀዘን መዳረጋቸውን ሲገልጹ የካህናትና የዲያቆናት መኖሪያ ቤቶች ለጥቃት ኢላማ መሆናቸውንም ለማወቅ ተችሏል። ለዶቼ ቬለ ስማቸው ሳይጠቀስ መረጃ የተናገሩት የበለስ ከተማ ነዋሪዎች ደግሞ ከአንድ ወር ጀምሮ ማንነታቸው ያልታወቁ ታጣቂዎች በተለይ በቡለንና ወንበርማ ወረዳዎች በነዋሪዎች ላይ ከፍተኛ ጉዳት እንደነበረና ታጣቂዎቹ ሕንጻ ማፍረስ የሚችል መሳሪያ እንደታጠቁ ተናግረዋል። ነዋሪዎቹ አክለውም ታጣቂዎቹ በሰው ልጅ ሊፈጸም የማይገባውን ጥቃት እየፈጸሙ እንደሆነ አመላክተዋል። ታጣቂዎቹ ጥቃቱን የሚፈጽሙት በቀን እንደሆነና የክልሉ ጸጥታ ኃይል ለመከላከልና ተከታትሎ ለመያዝ ቢሞክርም ታጣቂዎቹ ከአንድ የመንግስት መዋቅር አካላት ጋር ግንኙነት ሊኖራቸው እንደሚችልም የነዋሪዎች ጥርጣሬ እንደሆነ ገልጸዋል። ምክንያታቸውን ሲገልጹም ታጣቂዎች ወደ ነበሩበት አካባቢ የጸጥታ ኃይል ሲንቀሳቀስ ቀድሞ መረጃ ስለሚደርሳቸው አካባቢውን ለቀው ይሰወራሉ ነበር ያሉት። በዚህ ሁኔታ በርካታ የቆሰሉ፣ ሕይወታቸው ያለፈ ነዋሪዎች መኖራቸውንና ከታጣቂ ኃይሉ በኩልም በቁጥጥር ስር የዋሉ እንዳሉ አስረድተዋል። የመንግስት ተቀዳሚ የሆነው የዜጎቹን ደህንነት የመጠበቅ ስራ በአግባቡ መወጣት እየቻለ አይደለም። ስለዚህ ጉዳይ መልአከ ሰላም ቀሲስ ደጀኔ ሽፈራው እንዲህ በማለት በምሳሌ ያስረዳል። ወደ ልቦናው ተመልሶ እነዚህ በጎች ምን አደረጉ ሲል እግዚአብሔርን የጠየቀው ንጉሰ እስራኤል ዳዊት ነው። የእግዚአብሔር ቁጣ በእስራኤል ላይ እንደ እሳት በነደደበት ዘመን ንጉሱ የእስራኤልን ሕዝብ አስቆጥሮ ነበር። ከ9 ወር ከ20 ቀን ቆጠራ በኋላ በእስራኤል 800,000 በይሁዳ ደግሞ 500,000 ብርቱ ተዋጊዎች ተገኙ። ለመሆኑ የቁጥራቸው ብዛት ለምን ፈለገው? ምን ሊያደርግለት? ንጉስ በሰራዊቱ ብዛት አይመካ እያለ የዘመረውን መዝሙር የት ሊጥለው ነው? ደግነቱ ከቆጠራው በኋላ ዳዊትን ልቡን መታው፣ ተጸጸተ። እግዚአብሔርንም ባደረኩት ነገር እጅግ በድያለሁ፣ አሁን ግን አቤቱ ታላቅ ስንፍና አድርጌያለሁና የባሪያህን ኃጢአት ታርቅ ዘንድ እለምንሃለሁ አለው። በማለዳም ነቢዩ ጋድ ወደ እርሱ መጥቶ እግዚአብሔር እንዲህ ይላል፣ ሶስት ነገሮችን በፊትህ አኖራለሁ፣ አደርግብህ ዘንድ ከሶስቱ አንዱን ምረጥ አለ። አንደኛ፣ የ3 ዓመት ረሃብ በሀገር ላይ ይመጣብሃል። ሁለተኛ፣ ጠላቶች እያሳደዱ 3 ወር ትሸሻለህ። ሶስተኛ፣ 3 ቀን ቸነፈር በሀገር ላይ ይሁንን የሚሻለን ምረጥ። አሁንም ለላከኝ ምን መልስ እንደምሰጥ አስብና መርምር ብሎ ነገረው። ንጉሱ ዳዊትም በሁሉም እጅግ ተጨንቄያለሁ፣ በሰው እጅ ከምትወድቅ ይልቅ ምሕረቱ ብዙ ነውና በእግዚአብሔር እጅ ብትወድቅ ይሻላል ሲል መለሰ። ንጉሱ ዳዊት የመረጠው ቸነፈሩን ነው። ከሕዝቡም ከዳን እስከ ቤርሳቤ 70,000 ሰው እንደ ቅጠል ረገፈ። የእግዚአብሔር መልአክ እጅ ገና እንደተዘረጋ ነበር። እግዚአብሔር ግን እንግዲህ በቃ እጅህን መልስ አለው። ምክንያቱም በእግዚአብሔር ቁጣ ውስጥ ትዕግስት፣ በመቅሰፍት ውስጥ ምሕረት አለና።
ዳዊትም በእግዚአብሔር ታዞ ሕዝቡን የሚመታውን መልአክ ባየ ጊዜ እግዚአብሔርን እነሆ እኔ በድያለሁ፣ ክፉም አድርጌያለሁ። እነዚህ በጎች ግን ምን አደረጉ? ወይም ይህ ሕዝብ ምን አደረገ? እጅህን በእኔና በአባቴ ቤት ላይ ትሆን ዘንድ እለምንሃለሁ ብሎ ተማጸነው። ዛሬም የሀገር ይሁን የመንደር መሪዎቻችን የሆኑ ነጂዎቻችን የሚገኙት የሰራዊት ቆጠራ ላይ ነው። ይኸውም በሰራዊታቸው ብዛትና በመሳሪያቸው ጥራት ለመመካት ነው። ትላንት አግአዚ፣ ዛሬ ደግሞ Republican Guard እየተባለ ነው። በየመንደሩ ልዩ ኃይል የሚባል አለ። እነዚህ ሁሉ በደሃው ሕዝብ ገንዘብ ሰልጥነውና ታጥቀው ከደሃው ሕዝብ ከተሰበሰበ ገንዘብ ደሞዝ እየበሉ የሚጠብቁት ሕዝቡን ሳይሆን ነጂዎቻቸውን ነው። ዓላማው ኦርቶዶክሳዊነትን ማጥፋት ስለሆነ ኦሮምኛ ተናጋሪ የሆኑ ጽኑዓን ኦርቶዶክሶችም እንደ ቋንጣ ስጋ ተዘልዝለዋል። መቼም ባለፉት 30 ዓመታት የዘር የሚባል ፖለቲካ ባይኖርም በዘር ፖለቲካ ከመላው ኢትዮጵያ ያልተፈናቀለና ያልሞተ የለም። ይኸውም አንዱ ሌላውን እያጠቃው እንጂ የግጭት አይደለም። ሁለት ዝሆኖች ቢጣሉ የሚጎዳው ሳሩ ነው። እንደተባለውም በስልጣን ፍቅር በሰከሩ ሰዎች ጸብ እየተጎዳ ያለው ተራው ሕዝብ ነው። ለመሆኑ የኢትዮጵያ ሕዝብ ምን አደረገ? ጣሊያን መጥቶ ያረደው፣ የሰቀለው፣ የረሸነው፣ በር ዘግቶ እስከነ ሕይወቱ ያቃጠለውና ከአየር በሚወረወር መርዛማ ቦምብ የፈጀው ሀገሩንና ሃይማኖቱን የሚወደውን ሕዝብ ነው። በወቅቱ ለጣሊያን ያደሩ ባንዳዎች ከሁሉም ወገን ነበሩ። ዛሬ ደግሞ በሀገር በቀል ጠላቶች ሕዝቡ ከመሃል አዲስ አበባ እስከ ጠረፍ ድረስ መከራውን እያየ ነው። በኦጋዴን፣ በደቡብና በኦሮሚያ በሜንጫና በገጀራ ነበር። አሁን ደግሞ በመተከል በቀስት እየተለቀመ ነው። ባለፈው ሰሚ አጥቼ ነው እንጂ ቢያንስ ሞታችንን በጥይት አድርጉልን ብዬ ነበር። መቼ ነው በክልልም በፌዴራልም ያሉ ነጂዎቻችን እንደ ንጉሱ እንደ ዳዊት ተጸጽተው በደለኞቹ እኛ ነን፣ ይህ ሕዝብ ምን አደረገ የሚሉት? መቼ ነው በእግዚአብሔር እጅ መውደቅን የሚመርጡት? የትላንትናዎቹ እስከ ዛሬም ልቡናቸውን እንደደነደነ ነው። እንዲያውም በሚፈጠሩ ችግሮች ውስጥ ሁሉ ዋና ተዋናይ ናቸው። የዛሬዎቹ የትላንትናዎቹ የበኩር ልጆች በመሆናቸው በመሃል ህዝቡ አለቀ። ከሁሉም በላይ ኦርቶዶክሱ እያለቀ ነው። እነርሱ ህዝቡን የሚጠብቅ ሳይሆን የሚጠብቃቸውን ሰራዊት እያደራጁ ነው። ቆጠራ ላይ ናቸውና ያዋጋሉ እንጂ አይዋጉም፣ ያስገድላሉ እንጂ ፈጽሞ አይሞቱም። እንግዲህ እነርሱ ወደ ልቦናቸው አልመለስ ብለው ካስቸገሩ እኛም አስቸጋሪዎች ሆነን ከእነርሱ ጋር አብረን ልንጠፋ አይገባም። እነርሱን ማጀብ ትተን ወደ ልቦናችን እንመለስ። ምክንያቱም እነርሱን የልብ ልብ እንዲሰማቸው ያደረገው አጀቡ ነውና። ፈጣሪ ሆይ እረ ይህ ለፍቶ አዳሪ ህዝብ ምን አደረገ? በደለኞቹ እኛ ነን። የድፍረትን ኃጢአት የገዛን እኛ ነን። ተፋቅሮ ተከባብሮ ይኖር የነበረውን ህዝብ አስገድደን የዘር ከረጢት ውስጥ የከተትነው እኛ ነን እንበል። እስኪ አስቡት። ንጉሱ ከዙፋን ከወረዱበት ጊዜ ጀምሮ በረሃብም በጥይትም በሜንጫም እንደ ቅጠል የረገፈው ህዝብ ቁጥሩ ስንት ነው? ወገኖቼ በማህፀን ያለ ጽንስ ሆድ ተቀዶ ወጥቶ ሜዳ ላይ እስኪጣል ድረስ ደረሰ። መቼም የዛሬ 46 ዓመት ንጉሱን ተባብረው ያወረዷቸው እኛ እንሻላለን ብለው ነበር። ሳይውሉ ሳያድሩም በስልጣን ተጣልተው የከተማ ውስጥ ጦርነት አስነስተው እርስ በርስ ተጋደሉ። በነጭ ሽብርና ቀይ ሽብር ስም ህዝቡን አስጨረሱት። ከፊሎቹም ቅኝ ግዢ ሳይኖር ነፃ አውጪ ብለው በረሃ ገቡ። 17 ዓመት በተደረገ እርስ በርስ ውጊያም ህዝቡ አለቀ። ባለፉት 30 ዓመታትም የመጨረሻው መፍትሄ ነው ተብሎ ሀገሪቱ በዘር ተሸነሸነች። ትርፉ የህዝብ እልቂት ብቻ ሆነ። እረ ይሄ ህዝብ ምን አደረገ? የሚገርመው ነገር ለዚህ ህዝብ መቆርቆር ያሳስራል። ለአብነት እስክንድርን ብቻ መጥቀስ ይበቃል። ለሌሎች የሚገባውን የአሸባሪነት ስም በእነርሱ ላይ ለጥፈውባቸዋል። ጥንት ጣሊያኖች አንገት ቆርጠው እንደ ትልቅ ጀብዱ አንጠልጥለውት አብሮ ፎቶ ይነሱ ነበር። የኛም ዘመን ወደ ኋላ ተመልሶ ከዚያ ዘመን ጋር አንድ ሆኗል። ሰው እያረደ፣ እጅ እግር እየቆረጠ፣ ዓይን እያፈረጠ፣ ምላስ እየቆረጠ፣ አስክሬን እየጎተተ፣ ሰውን እስከነ ህይወቱ እያቃጠለ አብሮ ፎቶ ይነሳል፣ ቪዲዮ ይቀረጻል። እረ ይህ ህዝብ ምን አደረገ? ቸር ወሬ ያሰማን።